የተሳደበ በምድርም ሆነ በሰማይ ይቅር አይባልለትም ይላል። እውነት ነው። መጽሐፍ ቅዱስ ክርስቶስን የተቀበሉትንም ይጨምራል። ክርስቶስን የተቀበለ ምንም ተሳደበ አልተሳደበ። መንፈስ ቅዱስን አለመሳደብህ ምልክቱ ኢየሱስን መቀበልህ ነው። ተቀብላችኋል? በቃ አልተሳደባቸው። ምን ማለት ነው? መንፈስ ቅዱስን መሳደብ በክርስቶስ ያመነ ሆኖ ይቅር አይባልለትም ማለት። አንድ ጊዜ አንድ ወንድሜ ነግራቸዋለሁ። ምሳ ሰዓት ላይ ቤት የመጣ እና ሱሪ ሁሉ ይንቀጠቀጣል እና እጄን ሁሉ አልታጠብም። ምንድን ነው አልኩት በር ከፍቼ። አይ በቃ እኔ የመጨረሻ እርምጃ ከመውሰዴ በፊት አንተን ላናግር ብዬ ነው። ምንድን ነው? የምን እርምጃ ምንድን የምትወስደው? አይደል እኔ ድሮ በቃ በጌታ ባልነበርኩ ሰዓት፣ በዓለም ላይ በነበርኩ ሰዓት በቃ ሙልጭ አድርጌ ነው እኔ እግዚአብሔርን ይሳደብኩት። እና አሁን ጠዋት ላይ ማቴዎስ ወንጌልን ሳነብ አይሰረይለትም ይላል። ከዛ ሄጄ ደህንነት ያስተማረኝ ሰውዬ ነበር እና ሄጄ እኔ ይሄን አነበብኩና ፈራው እና እንዴት ነው አልኩኝ። ሰድበኸዋል አለኝ። አዎ በቃ አይሰረይም። ስለዚህ እኔም አይሰረይ ከሆነ ቁርጤን ልወቅና በቃ ዓለም ላይ ጨፍሬ ጨፍሬ ልጥፋ ነው እንግዲህ። ገብተዋል። እንዲህ እጄን ወጤን ሳልታጠብ ነው። ጌታን ተቀብለሃል? አዎ። አልተሳደብክም? እኔ ተሳድቤ አውቃለሁ። አልተሳደብክም፣ ዝም ብለህ ሂድ። መንፈስ ቅዱስን መሳደብ ምን ማለት ነው? ኢየሱስ እሱ ክርስቶስ እንደሆነ አለማመን ነው እንጂ እናትክን አባትክን ማለት አይደለም። ይሰማል። ኢየሱስ የሕያው እግዚአብሔር ልጅ እንደሆነ መሲህ እንደሆነ ያላመነ ሁሉ ኃጢአቱ አይሰረይለትም። ለዚህ የሚገርማችሁ እንኳን እናንተ እንኳን የቅድሞ ወንድሜ ቀርቶ ሙስሊሞች እንኳ ኢየሱስን እስካሁን አልሰደቡትም። እንዴት? እድል አላቸው። ብዙ አገልጋዮች እችን ጥቅስ ለክፋታቸው ይጠቀሙበታል። ለምሳሌ እንደፈለገ የጌታ መንፈስ ነው እንዲህ አለ የጌታ ብሎ እያጭበረበረ፣ ይሄ ነገር ግን መንፈስ ቅዱስ ነው ስትል አንተ መንፈስ ቅዱስን የሚሳደብ ኃጢአቱ አይሰረይለትም። አንዳንዱ church ውስጥ እየተሯሯጠ ባናታችን ላይ እየዘለለ አንተ ኧረ አደብ ግዛ፣ መንፈስ ቅዱስን አትሳደብ። አንዳንዱ ልሳንህ የፈጠራ ልሳን ነች ሲባል እንዴ ልሳንን ብዙ ጊዜ ትቃወማለህ፣ ለምን መንፈስ ቅዱስን ትሳደባለህ? ልሳን ሌላ፣ መንፈስ ቅዱስ እኮ አምላክ ነው፣ ቋንቋ አይደለም። ቋንቋና ሰጪውና ስጦታውን ለዩ እንጂ። አዮ ልሳን ራሱ መንፈስ ቅዱስ የሚመስለው ሰው አለ አይደለም? ምን አይደለም? ምን ሙሉዬ okay። ልሳን ራሱ መንፈስ ቅዱስ የሚመስላቸው አሉ። በጭራሽ አይደለም። ልሳን ቋንቋ ነው። መንፈስ ቅዱስ መለኮት ነው። እንደ አብና እንደ ወልድ መንፈሳዊ አካል ያለው የሚሰገድለት ፈጣሪ ነው። ፈጣሪያችን ነው መንፈስ ቅዱስ። ሁሉን የሚችል የአምላክ መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ። ፈጣሪያችን ነው መንፈስ ቅዱስ። እንደ አብና እንደ ወልድ ሁሉ አካል ያለው መንፈሳዊ አካል ማለት personality ያለው እኔነት ያለው he የሚባል it is ሳይሆን he is የሚባል ነው። He is የሚባል ነው መንፈስ ቅዱስ ማለት ነው እንጂ የሆነ አየርም አይደለም፣ የሆነ የሚወጥርም ነገር አይደለም። ገብቶሃል? የሆነ ገፍትሮ ጥሎክ እሁድ ስትጠሩኝ መጥቼ ከእንደገና ገፈትራቸዋለሁ ብሎ የሚሄድ አይደለም። ከእኛ ጋር ያለ አምላክ ነው፣ እግዚአብሔር ነው መንፈስ ቅዱስ። ባጭሩ መንፈስ ቅዱስ እግዚአብሔር ነው። ስለዚህ መንፈስ ቅዱስ መሳደብ የሚለው ምንድን ነው? ይኸውላችሁ እኛን በተመለከተ እንዲህ ተብሎ ተጽፏል። አገልጋዮችን በተመለከተ ወይም ክርስቲያኖችን በተመለከተ እግዚአብሔር በአገልጋዮችም በእኛም በአንተም በሁላችንም ውስጥ በሚያደርገው ነገር ሁሉም ክርስቲያን የመጠራጠር መብቱ የተጠበቀ፣ የትኛውም ፓስተር የትኛውም ሐዋርያ በሚያደርገው አገልግሎት ምልክቶች፣ ድንቆች፣ ሁሉም ክርስቲያን የመጠራጠርም የመመርመርም መብትና ግዴታ አለበት። መንፈስ ቅዱስን መሳደብ ግን ኢየሱስ ክርስቶስ የእግዚአብሔር ልጅ ለመሆኑ ማስረጃ ለመስጠት፣ መሲህ እንደሆነ ማስረጃ ለመስጠት ኢየሱስ በሕይወት ዘመኑ የሰራቸውን ምልክቶችን፣ ድንቆችን በእግዚአብሔር ኃይል የመሲህነት ማስረጃው ሳይሆኑ በአጋንንት ኃይል ነው የሰራው ማለት ግን ኃጢአት እንዳይሰራ ያደርጋል። ኢየሱስ ምልክቶች፣ ድንቆች የሰራው ሊያስገርም ነው? ሊያስደንቅ ነው ወይስ ምንድን ነኝ ነው? ይሄው እኔ መሲሁ ነኝ፣ ይመጣል የተባለው የእግዚአብሔር ልጅ እኔ ነኝ። Okay፣ ፈሪሳውያን መጡ፣ ምልክቶቹን ድንቆቹን። እሺ መሲሁ፣ ሌሎቹ ምን አሉ? ሲቪሉ ህዝብ መሲሁ ቢመጣ ከዚህ በላይ ምልክት ያደርጋል እንዴ? ይሄ ነው መሲህ አሉ። ቀሳውስቱ ምን አሉ? እሱ በአጋንንት አለቃ ነው ምልክት ድንቅ የሚያደርገው። ስለዚህ እሱ ምን አይደለም? መሲህ አይደለም። ኢየሱስ ምን አለ? እኔስ በእግዚአብሔር ጣት ነው ይህንን ማደርገው፣ በመንፈስ ቅዱስ ነው። ስለዚህ እኔን መስደብ ትችላላችሁ። መሲህ ለመሆኔ ማስረጃ እየሰጠ ያለውን ነገር ግን እኔ ስጋ ለብሻለሁ፣ እውነት ነው፣ እናንተን መስያለሁ። ቀሚስ አድርጌ ጮፈሬ ጫማ አድርጌ እናንተን ነው መስለው። እሱ ግን አምላክነቱ ይሄውና እየተገለጠ ነው። ስለዚህ አምላካችሁን ወይም ምልክትን እያደረገ ያለውን እሱን መቃወም አደገኛ ነገር ነው። ስለዚህ ኢየሱስ ክርስቶስ በምድር ላይ በሕይወት ዘመኑ የሰራቸውን የመሲህነት ማስረጃ ምልክቶች፣ ድንቆች ሁሉ በአጋንንት ኃይል ነው የሰራውና መሲህ አይደለም፣ የእግዚአብሔር ልጅ አይደለም የሚል ሰው የዚህችን የሕይወት ዘመን እድሉን ተጠቅሞ ወደዚህ እምነት እስካልመጣ ድረስ ኃጢአቱ ለዘላለም አይሰረይለትም። Okay፣ ያ ጥቅስ specific ለኢየሱስ ብቻ የተሰጠ ነው። እኔ አሁን የሆነ ነገር ባረግ የሞተ ባስነሳ መሲህ ነኝ እንዴ? መሲህ ነኝ እንዴ? የመሲህነት ማስረጃ ነው እንዴ? እኛ ጋር የሚሆነው ነገር ሁሉ እሱ ሌላ ነው ዓላማው። ኢየሱስ ግን ያደርግ የነበረው ወይ በሽተኞችን የመጥቀም ወይ እንደው ነገሮችን እንትን ለማለት ሳይሆን ያን ሁሉ የሚያደርገው እኔ የእግዚአብሔር ልጅ ነኝ ለማለት፣ ባታምኑ ያያችሁት ነገር ሁሉ ይፈርድባችኋል የሚል ነው። ስለዚህ ኢየሱስ ባደረጋቸው ምልክቶች፣ ድንቆች፣ በምልክቶቹ በድንቆቹ ምክንያት ኢየሱስ የእግዚአብሔር ልጅ እንደሆነ የማያምን ሰው ሁሉ ኃጢአቱ አይሰረይለትም። ይሄን ጥቅስ church ላለው የምልክት ስጦታዎች መጠቀሚያ ማድረግ ማንም ሰው አይችልም። ጥቅሱ የሚያወራው ስለ church አገልግሎት አይደለም። Church ውስጥ ያለውንስ አገልግሎት፣ church ውስጥ ያለውን አገልግሎት የሞተ የሚነሳ፣ አጋንንት የሚውጣ፣ በሽተኛ የሚፈወስ አንደኛ ዮሐንስ ምዕራፍ 4 ቁጥር 1 በተሰጠን መመሪያ መሰረት ይስተናገዳል። ምን ልጆች ሆይ፣ ወዳጆች ሆይ መንፈስን ሁሉ አትመኑ። አንድ መጽሐፍ ቅዱስ ነው የጣለበት ግዴታ፣ አትመኑ። አንድ ያለማመን መብት የተጠበቀ ነው። ሁለተኛ ይልቁንስ መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ምን በሉ? መርምሩ። አንድ አትመኑ፣ ሁለተኛ ምን በሉ? መርምሩ። መርምሩ ካለ መመርመሪያው አለ ማለት ነው። እርሱም የእግዚአብሔር ቃል። ለምሳሌ ትንቢት የሚለውን ሲዲን አዳምጡት። ትንቢት የሚለው ሲዲ ላይ በተለይ ሰባተኛው ሲዲ ስምንተኛው ሲዲ ላይ እዩት እስቲ። ለምሳሌ ትንቢትን ራሱ ከእግዚአብሔር ለመሆኑ church ውስጥ የሚፈጸምን ነው። መስጊድ ውስጥ ትንቢት የለም። Church ውስጥ የሚፈጸመውን ትንቢት ከእግዚአብሔር ነው አይደለም ብሎ ለመመርመር መርምሩ ካለ መመርመሪያዎች አሉና መመርመሪያዎቹን እዛ ላይ አስቀምጫለሁ። ያችን መመርመሪያ ብቻ ነው ሲዲ ላይ ስላወጣው አንዳንድ ነቢያት የተቆጡት። ለምን ሰው እነዚህን መመርመሪያዎች ከያዘ የሞተን ብታስነሳ በዛ ነው check የሚያደርግ እና አትሸውደውም፣ ብሩን አትዘርፍም፣ ሚስቱን አትቀማም። ነቄ ነው አስፈራርቶ መኖር ቀረ ማለት። አየህ፣ ስለዚህም በመስፈርቱ መሰረት የዚህ ሁሉ ሕዝብ ኃጢአት ይቅር ይባላል። ተነሽ አንቺ ተነሽ፣ ያንቺ ግን ለዘላለም ይቅር አይባልም አደል ያላት አደል? ልጅቷ ምንድን ያለች ነበራችሁ? ልጅቷ ምን አለች? ብድግ አለች። ውሸታም፣ እግዚአብሔር አባቴ ነው ጠላቴ አይደለም። ይሄ ከራስ ነው፣ ይሄ ከራስ ነው። አየህ አየህ፣ መስፈርት አለ። ማንም ተነስቶ አካኪ ዘረፍ የለም። እረ ጎራው ለደርግም አልጠቀሙ። እዛ ጋር ካልጠቀመ እዚህ ጋር አምጥተህ እረ ጎራው የለም። በእግዚአብሔር ቃል መሰረት ይስተናገዳል ማለት ነው። የእግዚአብሔር ሕዝብ መጫወቻ አይደለም፣ መቀለጃ አይደለም። ስለዚህ እሱ ለነገሩ እሱ ዘመን እያበቃ ነው። ይህን ይመስላል።
መንፈስ ቅዱስን መሳደብ ማለት ኢየሱስ ክርስቶስ በሕይወት ዘመኑ የሰራቸውን የመሲህነት ማስረጃ ምልክቶች፣ ድንቆችን በእግዚአብሔር መንፈስ ሳይሆን በአጋንንት ኃይል ነው የሰራውና እሱ መሲህ አይደለም የሚል ሰው በእርሱ ባያምን በኃጢአቱ ይጠፋል። Church ውስጥ የሚፈጸመው ደግሞ ሌላ መመሪያ አለ። ጳውሎስ አንድ መመሪያ፣ ዮሐንስ አንድ መመሪያ ይሰጠን ማለት ነው። ጳውሎስ ሁሉንም ምን በሉ ይላል? ፈትኑ፣ test አድርጉት። ቆሮንቶስ ላይ ደግሞ ትንቢት የሚናገር ቢኖር አንዱ ትንቢት ሲናገር ጉባኤው አሜን ይበል ይላል፣ ይበል ይላል። አንዱ ሰው ትንቢት ሲናገር ሌሎች especially የቤተ ክርስቲያን መጽሐፍ ቅዱስን ያውቃሉ የሚባሉት ሰዎች ምን ያርጉት? ሌሎች ጀጅ ያርጉት። ሌሎች በጉዳዩ ላይ መጽሐፍ ቅዱሳዊ ፍርድ ይስጡበት፣ ፍርድ ይስጡበት። የቅድሙ ለምሳሌ አንዱ ትዝ ይለኛል፣ ገና ስንጀምር ትንሽ ነበርንና መጣ፣ ከነ ሚስቱ ነው የመጣው። መጣ፣ መጽሐፍ ቅዱስ ምናምን ይዟል። እየጸለይን ያለ በመሃል እግዚአብሔር አንድ ነገር ያሳኛል። እሺ፣ የሆነ ሰውዬ መጥረጊያ ይዞ ቆሻሻ ሲጠርጋ ያለው ጌታ ሆይ ምንድን ነው አልኩ። አንዳንዱ እዛው አይቶ መቼ እንደጠየቀው ሁሉ አላውቅም። ካየህ እኮ ትንሽ ስትጠይቅ አያለው እያልክ ጠየቅኩት፣ ጌት መጣ ስትጠይቅ አልሰማኝ። ጌታ ሆይ ምንድን ነው የዚህ ከተማ አብያተ ክርስቲያናትን ሁሉ እንደ ቆሻሻ ጠርጌ ጥያቸዋለሁ። ያለችኝ ይቺ ቤተ ክርስቲያን ብቻ ነች አለ። ወዲያው ከመድረክ እዚህ ቁጭ ካሉ ከምን ማን አቁም፣ አቁም፣ ሁሉም ሁሉም። ደግነቱ ትንሽ ነን፣ ትንሽ ሰው ነው፣ speaker የለ ምን የለ፣ እነሱም አልሰሙንም። አስቆም ነው። ለምን? እግዚአብሔር በዚህ ሀገር ላይ ብዙ ቸርቾች የሉትም። በምን መሰረት? በዚህ ቃል መሰረት። ስንት ነው church? አንዲት። የሚጠረግም የማይጠረግም ብሎ የለም። ለሁለት አይከፈልም። የምናስተምረውን ሊያፈርስብን እኮ ነው ሰይጣን። እሱ የፈለገው ምንድን ነው? Wow የእኛ church ብቻ ናስቲ እዚህ ላይ ውጣ እንድን እሱ ሌላ ቦታ ሄዶ ማታለል ይችላል። ሚዛኑ አለ፣ ወንፊቱ አለ። ቅርቃጭ ቅርቃጩን የምንጥልበት የእግዚአብሔር ቃል አለ። የሰራዊት ጌታ እግዚአብሔር እንዲህ ይላል ስለተባለ አንቦካ ቀረሱ ቀረ። እዛ ባህታዊው የተምዘገዘጉ ዘንዶ ይወርዳል 4 ኪሎ ላይ ሲሉ እሳቸውን እንኳን ዝም በሉ ብለናል። እንኳን ኮት አድርጎ ሊሸውደን ቀሩ። የሚገርም ነው። ከዛ በኋላ አስቆመው። ስናስቆመው ደብተሩን ምኑን ሰብስቦ ወጣ። በሩ ላይ ሆነና የግቢው በር ጋር ይችን ቤተ ክርስቲያን ትጠረጋለች ይላል አለ። ግን ይኸው ሰውየው ራሱ ተጠርጓል መሰለኝ። የለም አይተነዋል። በነገራችን ላይ አንዳንድ ሰዎች በጨፈኑ ቁጥር ጥሩ ነገር አያዩ። ስለዚህ ከእግዚአብሔር አይደሉም። በጨፈኑ ቁጥር ቅጠል እርግፍ እርግፍ ሲል አያለሁ። ምንድን ስል ህዝቤ ይራገፋል። የሆነ መቃብር ነገር አያለሁ። ሬሳ ሳጥን አያለሁ። ድንኳን ሲተከል አያለሁ። በቃ እነዚህ ሙሉ በሙሉ ከእግዚአብሔር አይደሉም። የእግዚአብሔር መንግስት ባህሪው አይደለም። እግዚአብሔር ሰው የመጨረስ ፕሮግራም የለውም። ሰውን ከዓለም ጠርቶ ውጡ ብሎ church ካመጣ በኋላ መጣሽ አዳሜ church ፈጅሻለሁ፣ ጨርሳለሁ፣ መጣሁ ከጆተኒ ተራ ከጫት ተራ፣ እስቲ ምንም ቢሆን በሉ ከድሮ ይሻላል። ለእግዚአብሔር በሉ ሊያጠፋኝ ቢቀለው እዛ እያለው ያጠፋኝ ነበር።
ለእግዚአብሔር
አሁን በሉ ምንም ቢሆን ይሻላል። አሜን። መጽሐፍ እንዲህ ይላል ሮሜ 5 ላይ ገና በኃጢአታችን ሙታን ሳለን እግዚአብሔር በልጁ ከልጁ ጋር ሕይወትን ሰጠን። ስለዚህ ገና በኃጢአታችን እያለን በገዛ ልጁ ሞት ከታረቀን አሁንማ እንዴት ይልቁን በሕይወቱ አንድንም? ስለዚህ በእምነት ብቻ ከሆነ የጸደቅነው በጌታችን በኢየሱስ ክርስቶስ በእግዚአብሔር ዘንድ ሰላምን እንያዝ። ምንን እንያዝ? Peace፣ ሻሎም፣ ከነ ሙሉ ጥቅማ ጥቅሙ ማለት ነው። ይሄን ይመስላል።